ከ200 እስከ 300 ሺህ ብር አውጥተው ombre የተሰሩ ሶስት የሀገራችን ሀብታም አርቲስቶች። ጥቂት የማይባሉ የሀገራችን ሀብታም ሴት አርቲስቶች የዓለም ፋሽንንና ውበት ኢንዱስትሪውን እግር በእግር እየተከተሉ ከነበራቸው ውበት ላይ ውበትን ለመጨመር በባህር ማዶ ዶክተሮች surgery ተሰርተው ሲመለሱ መስማት አሁን አሁን እየተለመደ መጥቷል። እኛም በዛሬው ቪዲዮአችን ከ200 እስከ 300 ሺህ ብር አውጥተው ombre የተሰሩ ሀብታም አርቲስቶችንና በቅንጦት የተሞላውን ህይወታቸውን እናስቃኛችኋለን። በተለይ አንደኛዋን አትገምቷትም። ሲያጌጡ ይመላለጡ እንዲሉ ይህ ለውበት ተብሎ የሚደረግ surgery የጎንዮሽ ጉዳት ሊኖረው እንደሚችል የዘርፉ ባለሙያዎች ያስጠነቅቃሉ። አንድ የሀገራችን ታዋቂ አርቲስትም በተሰራችው surgery ሳቢያ በጠና ታማ ሆስፒታል መግባቷን ሰምተናል። እስከ ፍጻሜው አብራችሁን ከሆናችሁ ታደምጡታላችሁ። ቪዲዮውን like፣ ቻናሉንም subscribe በማድረግ ይጀምሩት። የተሰጠን ውበትን መቀበልና ራስን ሆኖ መኖር ትልቁ የውበት መገለጫ ነው። ካለመቀበል ብዙ አርቲስቶች ዓለም አስቀመጠው በሚሉት የውበት መገለጫ መለኪያ አንሶ ላለመታየት ከተቻለም በልጦ ለመውጣት ሲጋጋጡ ይስተዋላል። የሀገራችን ሀብታም አርቲስቶችም ይህንን surgery ተሰርተዋል። ሶስተኛ፣ እፀ ህይወት አበበ። እፀ ህይወት አበበ ሞዴል፣ የፊልም actress ና ፕሮዲውሰር ነች። አስነኪኝ፣ ቀዝቃዛው ጦርነት፣ የትሮይ ፈረስ በመሳሰሉት ላይ በብቃት ሰርታለች። ወደ 40 ሚሊዮን ብር ባወጣችበት ውብ ቤት ውስጥም ትኖራለች። በቅርቡም ፍቺ እንደፈጸመች ይታወሳል። የመቀመጫ ዳሌ፣ የከንፈር፣ የቆዳ ማንጣት፣ የፊት ቅርጽን ማስተካከል እና የመሳሰሉትን ተሰርታለች። ወደ 200 ሺህ ብር የሚጠጋ ወጪ አውጥታበታለች። ሃናን ታሪክ። ሃናን ታሪክ ሞዴል፣ actress ነች። ሃናን የወደዱ ሰሞን፣ የፍቅር ቃል፣ ለኔ ካለሽ፣ አሪፍ አይቸኩልም በመሳሰሉት ላይ ሰርታለች። ድንቅና ቆንጆ አርቲስት መሆኗን አስመስክራለች። በቅርቡ ታዲያ 10 ሚሊዮን ብር ያፈሰችበትን ACE የ brand አምባሳደርነት ፈርማለች። 300 ሺህ ብር የሚጠጋ ወጪ አውጥታ ombre ሰርታለች። እሷም በተመሳሳይ artificial ዳሌ፣ forehead transplant፣ የጸጉር ሙሌት፣ የጥርስ፣ የከንፈር የመሳሰሉትን ተሰርታለች። ፋሽን በሚመስል መልኩ አርቲስቶቻችን እያዳረሰ የሚገኘው plastic surgery የሚያስከትለው አደጋ በአካላዊ ጉዳት ብቻ ተወስኖ የሚቀር አይደለም። የ USA ዶክተሮች እንደሚሉት ስለ ቁመናቸውና ስለ መልካቸው በጣም የሚጨነቁ ሰዎች ለ body dysmorphic disorder ለሚባል የስነ ልቦና በሽታ ይጋለጣሉ። ይህ በሽታ ከ50 አንድ ሊይዝ ይችላል የሚሉት ሊቃውንቱ ችግሩ ያለባቸው ሰዎች ራሳቸውን የሚያገሉ፣ በጭንቀት የሚሰቃዩ ይሆናሉ። እሱም ራሳቸውን እስከ ማጥፋት የደረሰ አደጋ ያስከትላል ብለዋል። አንደኛ፣ ማህደር አሰፋ። ማህደር አሰፋ actress፣ የቢዝነስ ሰው ነች። አምራን፣ ዶቃ፣ አንላቀቅም፣ አማላዩ በመሳሰሉት ላይ በብቃት ተውናለች። እሷም Brazilian butt lift ወይም ዳሌ ማስፋት፣ breast augmentation ወይም ጡት ማተለቅ፣ ቆዳን ማንጣት፣ filler የመሳሰሉትን በመጠቀም የኮስሞቲክስ ቀዶ ጥገና አድርጋለች። አንድ ጥናት እንዳረጋገጠው 69% የሚሆኑት ልጃገረዶች ቆንጆ ቁመና ነው የሚሉትን የሚወስኑላቸው በመጽሔት ላይ የሚወጡ ሞዴሎች ናቸው። በተጨማሪም ማስታወቂያዎች ለሰዎች ስለ አካላዊ ውበት አመለካከት ከፍተኛ ተጽዕኖ ያሳድራሉ። አንዳንዶች ከባድ በሆነ የመልክ ማሻሻያ ቀዶ ጥገና ሕክምና ራሳቸውን ጎድተዋል። ለጉዳቱ መንስኤ በማደንዘዣ ያልተጠበቀ ጉዳት ሊያጋጥም ይችላል። ኢንፌክሽን፣ ጠባሳ፣ ከመጠን በላይ ደም መፍሰስ፣ የደም መርጋት፣ የነርቭ ጉዳት፣ እንደተጠበቀው አለመሆን፣ በቀጣይ ደግሞ የሚፈጠሩ ጉዳቶችም አሉ። በዚሁ ለውበት ተብሎ በሚደረግ ቀዶ ጥገና ሆስፒታል የገባችው ደግሞ ናርዶስ ቤላ ናት። ናርዶስ እሷም በተመሳሳይ የአፍንጫ፣ ጥርስ፣ የፊት ንጣት፣ lip filler ተጠቅማ ነበር። የ plastic surgery በብዙ የጤና ባለሙያዎች ተጓዳኝ አደጋ እንዳለው ይነገራል። እንደ ምክንያት ከተነሱትም ውስጥ ቀዶ ሕክምናውን የሚያደርጉት ባለሙያዎች በቂ ስልጠና ያላገኙ በመሆናቸው ብዙ ጉዳት ያደርሳሉ። መልካቸውን ለማስተካከል ባለው ሂደት መሀል አደገኛ መድኃኒት የሚወስዱም አሉ። እንደ ምሳሌም ካናሪ ደሴት በተደረገ ጥናት በመቶዎች የሚቆጠሩ ሴቶች ጉዳት ደርሶ እንደነበር በጋዜጦች ላይ ተገልጿል። በየዘመኑ የነበሩ የተለያዩ የውበት መገለጫዎች አሉ። እንዲሁም በየአገሩ የተለያየ ውብ የሚያሰኝ የተፈጥሮ ውበትና መጠበቂያዎችም አሉ። በኮንጎ ሞላላ ጭንቅላት የውበት መገለጫ ነው። በኖርዝ ታይላንድ አንገተ ረጅም የቁንጅና ምልክት ነው ብለው ያምናሉ። ታይላንድ ሄዳችሁ አንገታችሁ ካልረዘመ ውብ አይደላችሁም ተብሎ ይታመናል።
በየዘመኑም የሚቀያየር የውበት መለኪያ አለ። እስኪ ስለ plastic surgery አመጣጥ ትንሽ እንበል። የተጀመረው በጦርነት ላይ የሚደርሱ ጠባሳዎችን ለማጥፋት ነበር። ከዛም በቃጠሎና በተለያዩ አደጋዎች ለሚከሰት ጉድለት ለማስተካከል ይውል ነበር። በአብዛኛው ግን በጤነኛና መልካቸውን ማሳመር በሚፈልጉ ሰዎች ይበልጥ አገልግሎቱ ይዘወተራል። ለምሳሌም ፊት ላይና አንገት አካባቢ የሚገኝን ትርፍ ቆዳ ማንሳት፣ የጆሮን ትልቅነት መቀነስ፣ የአፍንጫን ቅርጽ ማስተካከል፣ ከሆድና ዳሌ ላይ ስብ ማስወገድ፣ አንዳንድ የሰውነት ክፍሎችን መጠን መጨመር የመሳሰሉት ናቸው። ለናርዶስ እግዜር ይማርሽ እያልን የ plastic surgery ያለውን ጥቅም እንደምናየው ጉዳቱም አይረሳ እንላለን። የዛሬው ፕሮግራማችን የተከታተላችሁትን ይመስላል። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።